ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 30 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በባህር ዳርና አካባቢው በአገዛዙ አፈሳና እስርን ጨምሮ በርካታ ግፎች እየተፈጸሙ መሆኑ ተሰምተዋል። ነዋሪዎች ለሮሃ አስተያየታቸውን ሰጥተዋል። ትሰሙታላችሁ። አብይ አህመድ እንደ መንፈስ ተጋሪው በሽር አልአሳድ በቅርቡ ይወገዳል ሲል ፋኖ ገልጿል። ፋኖ ስለ ደማስቆና ስለ ብልጽግና የሰጠው ምላሽ አለ። ዋርካው ምሬ ወዳጆ አንድ ለመሆን የጎንደር ፋኖችን ውህደት እየጠበቅን ነበር ሲል ተናግሯል። ስለ ሀብቴና ስለ ባየቀናውም ገልጿል። ዝርዝር አለ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ለአማራ ፋኖ ሸዋ እዝ የአንድ እንሁን ጥሪ አቅርበዋል። የመከታውና የደሳለኝ የአንድነት ጥሪ ለሸዋም ተስፋ ሰጥቷል። አዲስ አበባን ከናጣት ተኩስ ጀርባ ያሉ ሚስጥሮች ምንድን ናቸው የሚለውን ይዘናል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በባህር ዳርና አካባቢው በአገዛዙ አፈሳና እስርን ጨምሮ በርካታ ግፎች እየተፈጸሙ መሆኑ ተገለጸ። በባህር ዳርና አካባቢው የብልጽግናው አገዛዝ ልጆቻችሁ፣ ባሎቻችሁና አባቶቻችሁ ፋኖ ናቸው በሚል አስደንጋጭና አሳዛኝ ግፎችን እየፈጸመ መሆኑ ታውቋል። በዚህ ግፍ በተሞላበት ተግባሩም ከ3 እስከ 5 ያሉ ብዙ ህጻናትም የታሰሩ ሲሆን የፋኖ ቤተሰብ ተብለው አያት የሆኑ ሰዎች መታሰራቸውን የአካባቢው ነዋሪዎች ለሮሃ ተናግረዋል። እንስሳት ሳይቀር ታስረዋል የሚሉት አስተያየት ሰጪዎች የፋኖች መሬት ለመሬቱ ሲሉ ይመጣሉ በሚል ተወርሷል ብለውናል። በዚህም መሰረት በእስር ላይ ያሉት የአራት ልጆች እናቷና የ40 ዓመት ወይዘሯ ገበያነሽ ምስጋናው፣ የሁለት ልጆች እናቷና የ30 ዓመት ወይዘሯ አማረች ምናለ፣ የሁለት ልጆች እናቷ ጥሩዬ ደሴ የፋኖ ሚስቶች ተብለው የታሰሩ ናቸው። የስምንት ልጆች አባቱና የ81 ዓመቱ አዛውንት አቶ ጫኔ ተገኝ የፋኖ አባት ነህ ተብሎ እንዲሁም የሰባት ልጆች አባቱና የ60 ዓመት አዛውንቱ አቶ መንግስት ገሰሰ የፋኖ አባት ነህ በሚልና በባህር ዳር ወረዳ የቀበሌ ሊቀመንበር ሆነ ተሹመሃል ሲባል እምቢ በማለቱ የታሰሩ ናቸው። ወደ ቀድሞ የሚሊሻነት ህይወት አንመለስም በማለታቸው የታሰሩት ደግሞ ላንቴ ሙጬ፣ ጌትነት ይደግ፣ ስሜ አገዘ፣ ወርቁ በዛ፣ አያል ማሮ ናቸው። ሰባት ሰዎች ደግሞ ፋኖ የሆነ ልጅ አላችሁ በማለት የእህል ወፍጮ ንግድ ተቋማቸውና መኖሪያ ቤታቸው ታሽጎባቸዋል። በተመሳሳይ በደብረ ብርሃን ኢንዱስትሪ ፓርክና ፋብሪካዎች ላይ ጥበቃ የነበሩት በግድ ሰልጥኑ ካልሆነ ስራ ትለቃላችሁ ተብለው እየተገደዱ መሆኑን ምንጮች ነግረውናል። በጠርሙስ ፋብሪካ ውስጥ የቀድሞ ፖሊስ ሚኒሻና የደርግ ወታደር የነበሩ 10 ጥበቃዎች በግድ ተወስደው ድርጅቱ በገንዘብ ተደራድሮ እንዳስፈታቸው ታውቋል። አፈሳው ለውትድርና ሲሆን ሰልጥኑ፣ ስትፈልጉ ትዘምታላችሁ እያሉ መሆኑንም የሮሃ ምንጮች ገልጸዋል። አብይ አህመድ እንደ መንፈስ ተጋሪው በሽር አልአሳድ በቅርቡ ይወገዳል ሲል ፋኖ ገለጸ። ትናንት በአረባዊቷ አገር ሶሪያ ዓለም የተመለከተችው ክስተት ያልተጠበቀና አንዳንድ ትንተናዎችን አፈር ከድሜ ያበላ ነበር። አምባገነንነት ባፍጢሙ ሲደፋ፣ የነጻነት ተጋድሎ ግን በደማስቆ አደባባዮች በድል ተከስቷል። የተቦረቦረ መንግስት የነበራቸው አልአሳድ ሀገር ጥለው ሲሸሹ፣ አቡ መሐመድ አልጁላኒ ደግሞ ጦራቸውን ይዘው የዓለማችን የመጀመሪያ ወደ ሆነችው ከተማ ደማስቆ ገብተዋል። የብልጽግናው መሪ አብይ አህመድ አሊ በ21ኛው ክፍለ ዘመን በትጥቅ ትግል የሚያዝ ስልጣን የለም፣ የሚወገድ አገዛዝም አይኖርም ሲሉ የጅል ፖለቲከኛ ትንታኔ ያሰሙት ደግሞ ባለፈው ዓመት በፓርላማ ውስጥ ነበር። ምንም እንኳን ከ2 ዓመት በፊት ታሊባን በትጥቅ ትግል አፍጋኒስታንን መቆጣጠሩን ልብ ባይሉም፣ አሁን ደግሞ ሌላኛው ታጣቂ ኃይል ሀያት ታህሪር አልሻም ደማስቆን ተቆጣጥሮ ሌላ ታሪክ ጽፏል። ይህን የአብይ አህመድን ትንታኔና የደማስቆን ክስተት በሚመለከት የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ዳምጤ አስተያየት አስፍሯል። አብይ አህመድና ህወሓት የጫሩት ጦርነት ዳፋው ለአማራ ህዝብ እንደሚተርፍና አሸናፊው አፈሙዙን ወደኛ እንደሚያዞር ተገንዝበን የዕድሜ ተጋሪዎቻችንን ስናደራጅና ስናሰለጥን ሶምሶማ ብለው ተሳለቁብን የሚለው አስረስ፣ ከእኛ ጎን ቆመው ሊያግዙን ይገባቸው የነበሩት ሁሉ ፈሪ በራሱ ጸብ ገላጋይ ይሆናል እንዲሉ ከጎግል ባገኙት እውቀት ስለ monopoly of violence እያነሱ ተመጻደቁብን ሲልም አክሏል። አርበኛ አስረስ የአማራ አርሶ አደር የቀንበር በሬውን ሽጦ የገዛውን መሳሪያ እናስፈታለን የሚለውን የአገዛዙን ነውረኛ ድርጊት ስንከላከል የአገዛዙ ጀኔራሎች እንኳን ትጥቅ ቀበቶ እናስፈታለን ብለው ዛቱብን ያለም ሲሆን፣ በውጤቱም የአማራን ትጥቅ ለማስፈታት መጥተው እኛን አስታጥቀው ተመለሱ ሲል አብራርተዋል። እኛ ግን አሁንም የህዝባችንን አቅም ስለምናውቅ አንድም ቀን አልተጠራጠርንም ካለ በኋላ፣ በግፍ የተበተነውን የአማራ ልዩ ኃይል ከወጣቶቻችን ጋር አስተባብረን በጥቂት ቀናት ውስጥ የብአዴንን እግር ነቅለን የዞንና የወረዳ ከተሞችን ስንቆጣጠር የትም አይደርሱም፣ መሪ የላቸውም፣ ማኒፌስቶ የላቸውም አሉን በማለት ሁነቱን ያስታውሳል። ከቀበቶ እናስፈታለን ወደ አታሸንፉንም ወርደው 1000 ዓመት ብትዋጉ አታሸንፉንም አሉን ሲልም የአብይን ንግግር አንስቷል። በአብይ አህመድ መሳሪያ ተሸክመ ትኖራለህ እንጂ በአንደኛው ክፍለ ዘመን በመሳሪያ የምታሳካው ነገር የለም ተባለ ያለው አስረስ እውነታው ግን ሌላ ነው ሲል ገልጿል። የአገዛዙን ሰራዊት በታትነነዋል። የአብይ አህመድ ምርኩዝ የሆነውን ብአዴን ወደ ታሪክነት ቀይረነዋል፣ ወደ ሽፍታነት አውርደነዋል ብለዋል። አንድ ጊዜ ዘራፊ፣ ሌላ ጊዜ ጽንፈኛ፣ ከቅርብ ጊዜ ወዲህ ደግሞ ሽብርተኛ ማለት ጀምረዋል። እኛ ግን በህዝባችን እቅፍ ውስጥ ያለን በየትኛውም የውጭ ኃይል ድጋፍ ሳይሆን እናቶቻችን በፍቅር ከመቀነታቸው ፈተው በሚሰጡን ገንዘብና ከአገዛዙ ከራሱ ማርከን ታጥቀን በሀገራችን እኩልነት እንዲሰፍን እየታገልን ያለን የነጻነት ተዋጊዎች ነን ሲል አስፍሯል። ዛሬ ዓለማችን አዲስ ክስተት አስተናግዳለች። አምባገነኑ በሽር አልአሳድ በነጻነት ተዋጊዎች ተወግዷል ሲል ያነሳው የፋኖ አመራሩ የመንፈስ ተጋሪው አምባገነኑ አብይ አህመድም በኢትዮጵያውያን የተባበረ ክንድ በቅርቡ ይወገዳል ብሏል። ከዚሁ ከሶሪያ ሁነት ጋር በተገናኘ ሌላው አነጋጋሪ ጉዳይ ደግሞ የብልጽግናው መንግስት ልሳናት ዝምታ ነው። የመንግስት ሚዲያዎች ፋናና ኤቢሲ እንዲሁም የክልል ሚዲያዎች የሶሪያን ጉዳይ ምንም አይነት ዘገባ ሳይሰሩበት ውለው አድረዋል። ሚዲያዎቹ አምባገነኑና ህዝብን የሚያስጨፈጭፈው በሽር አልአሳድ መገርሰሱን አማጽያን የተባሉት ቤተ መንግስቱን መቆጣጠራቸውን የማይዘግቡት ለምንድን ነው የሚለውም ጥያቄ አስነስቷል። ከዚህ በፊት እንደ ሶሪያ ትሆናላችሁ እያሉ ህዝብን ሲያስፈራሩ የነበሩት የመንግስት ሚዲያዎች ዝምታን ለምን መረጡ የሚለውም አነጋጋሪ ሆኗል። ይህን ትልቅ የዓለም ክስተት በአንድ መስመር እንኳን ሊገልጹት አልፈለጉም። የብዙዎች አስተያየት ደግሞ ብልጽግና ይህን ዜና ለማሰራጨት ያልፈለገው ከራሱ እጣፈንታ ጋር ስለተመሳሰለበት ነው። ምናልባትም የትናንትናው የአዲስ አበባውን የኦነግ ሸኔ ተኩስ ያስጀመረው የደማስቆን አጀንዳ ለማስለወጥ ይሆናል የሚሉ አስተያየቶች በዝተዋል። ዋርካው ምሬ ወዳጆ አንድ ለመሆን የጎንደር ፋኖችን ውህደት እየጠበቅን ነበር ሲል ገለጸ። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ለአርበኛ ሀብቴ ወልዴ፣ ለአርበኛ ባዬ ቀናውና ለጎንደር ፋኖ የበላይ ጠባቂ አርበኞች እንኳን ደስ አላችሁ መልእክት አስተላልፈዋል። ዋርካው በመልእክቱ አርበኛ ባዬና አርበኛ ሀብቴ የጎንደር ፋኖ ወደ አንድ መምጣታችሁ ለህዝባችሁም ሆነ ለታጋዩ ፋኖ ትልቅ ኩራት ነው ብለዋል። የበላይ ጠባቂዎቹ ሰባት አርበኞች የተጫወቱት ሚናም ከባድ ነው ያለው ዋርካው ምሬ እኛም ወደ አንድነት ለመምጣት የጎንደርን ውህደት እየጠበቅን ነበር ሲል ገልጿል። እና አርበኛ መሳፍንትም ቃላቸውን ጠብቀው ለዚህ በቅተዋል ያለም ሲሆን በዚህም እኛም ጭምር በጣም ደስ ብሎናል ሲል አሳውቋል።
ሰላም ሰላም፣ ጤና ይስጥልን። የዋርካው ምሬ ወዳጆ ነኝ፣ የአማራ ፋኖ በወሎ ዋና አዛዥ። ዛሬ የተሰማንን ደስታ በጎንደር በኩል እኛም መግለጽ እንፈልጋለን ማለት ነው። አርበኛ ባየቀናውና አርበኛ ሀፍቴ ወልዴ የጎንደርን ፋኖ ወደ አንድ ማምጣታችሁ ለሕዝባችሁም ሆነ ለሰራዊታችሁ መሬት ላይ ለሚዋደቀው ትልቅ ኩራትን ነው የሰጣችሁት። ለጎንደር ሕዝብ ብቻም ሳይሆን ለአራቱም ማዕዘን ላለ ለአማራ ታጋይ፣ ለአማራ ሕዝብ ለዚህ መከራ ለሚወርድበት ያደረጋችሁት ደስታ እውነት ለመናገር ለእናንተም ትልቅ ኩራት ይገባችኋል ማለት ነው። ለዚህም የበላይ ጠባቂዎቻችን አርበኞቻችን ሰባቱ አርበኞች ትልቅ ሚና የተጫወቱት ቀላል የሚባል አይደለም። ከአሁን በፊት በተነጋገርነው መሰረት አንድ ካልሆናችሁ እናንተ እኛም ታግሰን እንጠብቃለን፣ አንድነትን አንጨርስም ብለን ተነጋግረን ነበረ ማለት ነው። ይሄው ዛሬ በቃላቸው መሰረት ሲለፉ ሲወጡ ሲወርዱ ኑረው ዛሬ የአማራን ሕዝብ አስደስተውታልና እኛም እንደ አማራ ፋኖ በወሎ በጣም ደስታችንን እየገለጽን ወደፊት ሌሎችም የእናንተን ፈለግና ራዕይ እየተከተሉ በዚህ መንገድ ሁላችንም እየሄድን የአማራን ሕዝብ ከወረደበት መከራ ለመታደግ እግዚአብሔር ለእናንተ ያገዛችሁ አምላክ ለእኛም አግዞ ነገ የተሻለ ነገር እንድንደርስ መልእክታችን ነው። ለአማራ ሕዝብ እንኳን ደስ አለህ እላለሁ። በተለይ ለጎንደር ታጋዮች በሙሉና ለጎንደር ሕዝብ ይሄን አንድነት እንግዲህ እያጠነከራችሁ መቀጠል አለባችሁ ብዬ ነው የማምነው። እንኳን ደስ አላችሁ፣ እንኳን ደስ አለን። አመሰግናለሁ። ዋርካው ምሬ ወዳጆ።
የአማራው ፋኖ ጎንደር እዝና የአማራ ፋኖ በጎንደር በትናንትናው ዕለት ወደ አንድ መምጣታቸውን የእዞቹ መሪዎች አርበኛ ባዬ ቀናውና ሻለቃ ሀብቴ ወልዴ ማሳወቃቸውን መዘገባችን ይታወሳል። ይህን ተከትሎም የተለያዩ አደረጃጀቶች፣ ግለሰቦች፣ ፖለቲከኞችና የማህበረሰብ ክፍሎች ደስታቸውን እየገለጹ ይገኛሉ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ለአማራ ፋኖ ሸዋ እዝ የአንድ እንሁን ጥሪ አቀረበ። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በወቅታዊ ጉዳይ በሰጠው መግለጫ በአርበኛ ደሳለኝ ሲያስብ ሸዋ ለሚመራው የአማራ ፋኖ ሸዋ እዝ የአንድ እንሁን ጥሪ አቅርበዋል። እዙ በመግለጫው በአማራ ሕዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ እንደ ሸዋ አንድ ሆኖ ለመታገል ጊዜው አሁን መሆኑን በመግለጽ የአንድነት ጥሪ አቅርበዋል። ለአንድነት ጉዞውም ብዙ እርምጃ ለመሄድ ዝግጁ ነን ብለዋል። እነ መከታው በመግለጫቸው ለአማራ ፋኖ ሸዋ እዝ አመራርና አባላት ባስተላለፉት መልእክት ጠላቶቻችን ተደራጅተው እስከዛሬ ከፈጸሙብን ሁሉን አቀፍ የዘር ማጥፋት ጭፍጨፋ ይልቅ ድጋሚ ቀና እንዳንል ያቀዱልን የሞት ድግስ ስለሚበልጥ ይህንን ትግል ከማሸነፍና በአጭር ጊዜ ከማጠናቀቅ ውጪ ሌላ አማራጭ የለንም ብለዋል። በመሆኑም በመካከላችን ያሉትን ጥቃቅን ልዩነቶች በማጥበብና ተራ ልዩነቶችን በማስወገድ ወንድማዊ አብሮነታችን እንዲጠናከር ብሎም አንድ እንድንሆን ቀናዊ ትብብር እንድታደርጉ ሲል ጥሪ አቅርቧል። እዙ የአማራ ፋኖ ሸዋ እዝ መሪ አርበኛ ደሳለኝ ሲያስብ ሸዋ ከቀናት በፊት ተመሳሳይ የአንድነት ጥሪ ለአማራ ፋኖ ሸዋ ጠቅላይ ግዛት እዝ ማቅረቡን መዘገባችን አይዘነጋም። የነመከታው መግለጫ አክሎም በሁሉም የሸዋ ቀጠና በተናጠልና በቡድን የምትንቀሳቀሱ ወንድሞቻችን አንድነቱ ለበለጠ ጥንካሬያችን መፋጠን በጣም አስፈላጊ የሆነበት ጊዜ ላይ ስለሚገኝ ሁላችሁም በጋራ መጥታችሁ በአንድነት እንድንታገል ብሏል። እድሜያችሁ ለትግል የደረሰ ወጣቶች የዚህ ታሪካዊ ትግል አካል እንድትሆኑና ወደምናስተዳድረው ነጻ ቀጠና በመምጣት ስልጠናውን እንድትወስዱም ሲል አሳስበዋል። ትግሉ ከፍ ባለ ሀሳብና እውቀት እንዲመራ በጋራ መስራት፣ መከባበር እንዲሁም ለትግሉ ድጋፍ የማድረግ የምሁራንና የዲያስፖራው ታሪካዊም ትውልዳዊም ኃላፊነት ነው ያለው እዙ ለትግሉም የተደራጀ ምሁራዊ ድጋፍ እንድታደርጉ ሲል ጠይቋል። ሚዲያዎች ለፋኖ አንድነት መፋጠንና መሳካት ቀዳሚውን ድርሻ እንደሚወስዱ አንስቶም ሚዲያው ትግሉን በሀሳብ ማዕከላዊነት መምራትና በህዝቡ ላይ ዘር ማጥፋት እየፈጸመ የሚገኘውን አገዛዝ በማጋለጥ ኢላማውን በጠበቀ ተኩስ በሚዲያው ግንባር ሊፋለም እንደሚገባ አሳስበዋል። መግለጫው በመጨረሻም በአገዛዙ መዋቅር ውስጥ ሆናችሁ የምትታገሉ ሚሊሻ፣ አድማ ብተና፣ የአገዛዙ ሰራዊት አባላትና በአማራ ደም የተቦካ እንጀራ የምትበሉ የስርዓቱ አገልጋዮች ጦርነትን የስልጣኑ ማስቀጠያ ካደረገ ስርዓት ተባባሪነት በመውጣት ህዝባዊ ትግሉን እንድትቀላቀሉ ሲል ጥሪ አቅርበዋል። ትናንት አዲስ አበባን የናጣትና ሰዎች የሞቱበት የኦነግ ሸኔ ተኩስ አሁንም እያነጋገረ ነው። በትናንትናው ዕለት በአዲስ አበባ ጎሮ፣ ጃክሮስ፣ 6 ኪሎ፣ ሾላ፣ መገናኛ አካባቢዎች በኦነግ ሸኔ ታጣቂዎች ተኩስ ሲናጡ እንደነበር መዘገባችን ይታወሳል። በዚህ ተኩስ በተለያዩ አካባቢዎች ሰዎች መሞታቸው የተሰማ ሲሆን የብልጽግናው አገዛዝም ሽፋን እንዳያገኙ አድርጓል። እንዲሁም ተኩስ በደስታ የተፈጸመ መሆኑን በመግለጽ ለተፈጠረው ግርግርና መደናገጥ ይቅርታ አድርጉልኝ ሲል ጠይቋል። ምንጮች እንደሚሉት ግን ይህ ተኩስ በአገዛዙ ሰዎች ፍቃድ የተደረገ ነው። ተኩሱ በድንገትና በደስታ የተደረገ ሳይሆን ታቅዶና ሆን ተብሎ የተፈጸመ መሆኑንም ይገልጻሉ። አገዛዙ በአዲስ አበባ ያለውን የተቃውሞ ውጥረትና የጊዜ ጥበቃ ስለተረዳ ለማስደንገጥና ለማሸማቀቅ ያደረገው መሆኑ ተገልጿል። በዚህም በአንድ ቦታ በስህተት የተደረገ ሳይሆን በተለያዩ ቦታዎች በእቅድ የተፈጸመ ነው። ከጫካ የወጣን ኃይል ከነመሳሪያው ወደ አዲስ አበባ እየተኮሰ እንዲገባ ያደረጉትም ህዝቡን ለማስጨነቅና ለማስፈራራት ነው። እነዚህ ብልጽግና በጫካ ያሰማራቸው አካላት ወደ አዲስ አበባ እንዲገቡ የተፈለገውም የከተማ ጋንግስተር አድርጎ ለማስቀመጥ መሆኑ ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።